በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰንብታችኋል? በነገሮች ሁሉ የረዳን፣ ሳምንታችንን የባረከ፣ እንደገና ደግሞ እንድንገናኝ ይህንን ሰዓትና ጊዜ ያመቻቸልን የጌታችን የኢየሱስ ክርስቶስ አባትና አምላክ ስለማይነገር ስጦታ ሁሉ ክብርና ምስጋና ለስሙ ይሁን። እንግዲህ መደበኛው የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ነው። የብሉያት መጻሕፍትን ቅኝት ነው እያደረግን ያለ ነው። በዳሰሳችን የብሉይ ኪዳን መጽሐፎች ጋር እንድንተዋወቅ ጥረት እያደረግን ያለ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው። በዚያ ውስጥ የእግዚአብሔር ሐሳብ አለ። በመንፈሳዊ ሕይወታችን ለማደግ፣ ክርስቶስ ኢየሱስን ለመምሰል፣ ዕለት ዕለት የእግዚአብሔርን ፈቃድ አውቆ በማድረግ እግዚአብሔር ደስ የሚሰኝበትን ሕይወት ለመኖር የእግዚአብሔርን ቃል ማወቅ አማራጭ የሌለው እውነት ነው። ከጥፋት ያድናል። የእግዚአብሔር ቃል ዓይናችንን ያበራልናል። እግዚአብሔርን እንድናውቀው በጣም ይረዳናልና በተለይ ደግሞ የእግዚአብሔር ቃል ንባብ ባዕድ በሆነበት በምድራችን የእግዚአብሔር ቃል ብዙ እንዲነበብ እንዲጠና በጣም አስተዋጽኦ ያደርጋል ብለን እናምናለን። ይሄ ቅኝታችን ከመጽሐፍ ቅዱስ ጋር ትውውቅ ለሌላችሁ፣ የእግዚአብሔር ቃል ለማንበብ ብዙ ልምድ የሌላችሁ ሰዎች፣ ይህንን ዝግጅት የምትከታተሉ ሁላችሁም በጣም ቀላል በሆነና ከመጽሐፍ ቅዱስ ጋር ትውውቅ ልታደርጉ በምትችሉበት መንገድ የእግዚአብሔርን ቃል ቅኝት እያቀረብንላችሁ ነው የምንገኘው። በዘመነ ነገስታት ውስጥ የነገስታት መጽሐፍን ወይንም መጽሐፈ ነገስት ቀዳማዊን እየቃኘን ነው ያለ ነው። የዛሬ ሳምንት እንደምታስታውሱት በእስራኤል ወይንም በሰሜን እስራኤል የነገሰውን የአክዓብን ታሪክ በመቃኘት ላይ ነበርን። በአክዓብ ዘመን በናባጥ ልጅ በኢዮርብዓም ጣዖት አምልኮ በተጨማሪ የሲዶናውያን ጣዖት በዓል በኤልዛቤል አማካኝነት በሰሜን እስራኤል ተዋውቋል። ብዙ ሰዎች በዚህ ኃጢአት ተጠምደዋል፣ ንጉሱም ጭምር። እና በምድሪቱ ላይ ታላቅ ጨለማ በነበረበት ዘመን እግዚአብሔር የካህናት አገልግሎት ማብቃቱ እንዳበቃ ሁሉ የነገስታት አገልግሎትም ወደ ማብቃት እንደሄደ ሁሉ አሁን የነቢያት አገልግሎትን እግዚአብሔር ጀምሯል። በነቢያት አማካኝነት እግዚአብሔር ሕዝቡን መገናኘት ጀምሯል። ስለዚህ ነቢዩ ኤልያስ በእስራኤል የተነሳበትን ሁኔታና ከዛ ጋር ተያይዞ በንጉሱ በተሰደደ ጊዜ ነቢዩ ኤልያስ እንዴት ባለ የእግዚአብሔር ጥበቃ ውስጥ በአንድ የዋሻ ውስጥ እግዚአብሔር በቁራና በወንዝ እየመገበው፣ ደግሞም ከዚያ በተለየ በአንዲት ድሃ የአሕዛብ መበለት ቤት ውስጥ እግዚአብሔር ለነቢዩ እንዴት አይነት ጥበቃና እንክብካቤ እንዳደረገለት በዚያ ውስጥ የነበረውን ሁኔታ እያየን በብዙ የእግዚአብሔር ምክር እየተጽናናን የባለፈው ሳምንት ዝግጅታችንን አጠናቀን እንደነበረ ሁላችሁም ታስታውሳላችሁ። ዛሬ ከዚህ ካቆምንበት ክፍል በመነሳት ውይይታችንን እንቀጥላለን። የእግዚአብሔር ስም ለዘላለም የተባረከ ይሁን። እንግዲህ በእስራኤል ለ3 ዓመታት ዝናብ ሰማይ ከማዝነብ ተከለከለ። በዚህ ምክንያት ወንዞች ደረቁ። ምንም አይነት ልምላሜ በምድሪቱ ላይ ጠፋ። ከብቶች የሚበሉት አልነበራቸውም። ሕዝቡም ታላቅ ችግር ውስጥ ወደቀ። በእርግጥ በዓል አምላክ እንዳልሆነ ተገለጠ። ይሁን እንጂ አሁንም ሰዎች ልባቸው ሊመለስና ወደ እግዚአብሔር ሊያዘነብሉ አልተቻላቸውም። ዞሮ ዞሮ እግዚአብሔር ለሕዝቡ ስለሚራራ በሶስተኛው ዓመት እንደገና ሂድና ለአክዓብ ተገለጥ ብሎ እግዚአብሔር ነቢዩ ኤልያስን ወደ አክዓብ ሲልከው ነው የሚጀምረው። እንግዲህ የዛሬው ክፍላችንን ከዚህ ቀጥለን ብናይ ጥሩ ነው።
እግዚአብሔር ይባረክ። እግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። እንግዲህ የምድሪቱ ሁኔታ በጣም አሰቃቂ ነው። ከተመለከትን እጅግ በጣም ከባድ ነው። ለ3 ዓመት ያህል ብዙ መጽሐፍ ቅዱስም እንደሚል ከብዙ ቀንም በኋላ በሶስተኛው ዓመት ነው የሚለው።
ለ3 ዓመታት ያህል ዝናብ አልዘነበም። እግዚአብሔር እንደገና አሁንም እንደገና በምሕረት በመግቦት ሲገለጥ እንመለከታለን። እድል እንደገና አሁንም ለአክዓብ እንደገና ሲሰጥ እናያለን ማለት ነው። እግዚአብሔር ትዕግስቱ ምን ያህል ብዙ ነው፣ ምሕረቱ ምን ያህል የተትረፈረፈ አምላክ ነው ብለን እንድናደንቅ ነው የሚያደርገን ማለት ነው። እና ልክ ሲሄድ አብዲዩን ነው መንገድ ላይ ያገኘው ማለት ነው። እና አስጠርቶት አብዲዩን የተናገረበት ሁኔታ ደግሞ ኤልያስ የሚደንቅ ነው ማለት ነው። ምዕራፍ 18 ከቁጥር 1 እስከ 5 ላይ ሄደን ስንመለከት አብዲዩ ግላዊ ነገሩ ራሱ የሚደንቅ ሰው ነው። በጣም አስደናቂ ሰው ነው። በኤልዛቤል ፊት አክዓብ ልምጥምጥ ሰው ነው። አብዲዩ ግን እንደዚህ አይነት ሰው አይደለም። ሎሌው እንደዚህ አይደለም። ንጉሱ በንግስቲቱ ፊት ወላዋይ ነው፣ ልምጥምጥ ነው። በእሷ ፊት ልምሾ ነው። ሐሳቡ ሁሉ ሰባራ ነው። አዛዡ ግን ታች ያለው የንጉሱ አዛዥ ሎሌ ግን እንደዚህ አይደለም። ኤልዛቤል በምድሪቱ ላይ የእግዚአብሔር ነቢያት የእግዚአብሔር አገልጋዮች እንዳይኖሩ አዋጅ አሳውጃ በዓልን ብታቆምም አብዲዩ ግን ለእግዚአብሔር ወግኖ ለእግዚአብሔር ቆሞ ከኤልዛቤል በተቃራኒ ቆሞ ማለት ነው። በተቃራኒ ቆሞ እንደሱ ያሉ አማኞችን በሚገርም ሁኔታ ሸሽጎ ይመግባል። እና ኤልያስ ይህንን ሰው ነው መንገድ ላይ ያገኘው ማለት ነው። ምናልባትም ወደፊት እንደምንመለከተው ለኤልያስ ቀኝ እጅ ከነበሩ እንደ ኤልሳ ካሉ አገልጋዮች አንዱ አብዲዩ ሳይሆን እንደማይቀር መገመት እንችላለን። አብዲዩ በጣም በሕይወቱ ጨክኖ ማለት ነው፣ በሕይወቱ ወስኖ ኤልዛቤል ልታመጣበት የምትችለውን ፍርድ ሁሉ ለመቀበል ጨክኖ ሲያገለግል እንመለከታለን ማለት ነው። ይሄ እግዚአብሔር በድቅድቅ ጨለማ ውስጥ ምድሪቱን በብርሃን በምስክር አለመተውን እንመለከታለን። ማንም አያምንም። አንዳንድ ጊዜ እንደ ኢራቅ ባሉ አገሮች ላይ፣ እንደ አፍጋኒስታን ባሉ አገሮች ላይ፣ እንደ ኢንዶኔዥያ ባሉ በሌላ ቤተ እምነትና ከፍተኛ ሰቆቃና ስቃይ ባለበት ምድር ላይ አማኝ ክርስቲያኖች ይኖራሉ ብሎ መገመት አሁን ለእኛ ግብዝነት ነው። እኛ ብቻ እንደሆንን አድርገን እናስባለን። እኛ ብቻ እንዳለን ለዓለም ሁሉ የኪዳን መሰረት እኛ እንደሆን ሁሉ ደፍረን እንናገራለን። እግዚአብሔር ግን በማይጠበቅ ምድረ በዳ ውስጥ በማይጠበቅ ስፍራ ውስጥ ሰዎች አሉት፣ አማኞች አሉት፣ ቅሪቶች አሉት። ደግሞ ተራ ቅሪቶች አይደሉም። በሕይወት ተወራርደው የሚያገለግሉ፣ በሕይወት ጨክነው የሚያገለግሉና አብዲዩ እንደዚህ አይነት ሰው ነው። እንደውም እንዴት እንዴት አድርጎ እንደሚያገለግላቸው፣ እንዴት እንዴት አድርጎ እንደሚመግባቸው እና ሂድና ለአክዓብ እንዲህ ብለህ ንገረው ብሎ አብዲዩን ሲናገረው ኤልያስ፣ አብዲዩ ኤልያስ ምን አይነት ሰው እንደሆነ ያውቃል። እና እንዴት ይሆናል ይሄ? አንተ እኔ ሄጄ ተናግሬ እስክመጣ እኮ የእግዚአብሔር መንፈስ አንተን ወደሆነ ቦታ ወስዶ ቢሰውርክ እኔ በእሱ ፊት ምንድን ነኝ? የሚመጣበትን ፍርድና የሚመጣ አብዲዩ በእግዚአብሔር ላይ ያለው፣ ኤልያስ ከእግዚአብሔር ጋር ምን አይነት ጥብቅ ግንኙነት እንዳለው ሁሉ አምኖ ኤልያስን ምን ያህል አክብሮ ወዶ በፊቱ የተናገረውን ነገር ስናስብ እጅግ በጣም እንደነቃለን ማለት ነው። በነገራችን ላይ እንዲህም አስባለሁ፣ አይደለም ነቢይ ሆኖ የነቢይ አገልጋይ ሆኖ ምናልባት በዓለማውያንና በዚህ ምድር ፊት እንበላለን እንጂ ክብር አይኖረንም። የነቢይ አገልጋይ እንግዲህ አብዲዩ ምናልባት ኤልዛቤል ይሄን ብትሰማበት ሊደርስበት የሚችለውን ነገር በደንብ ማስተዋል እንችላለን ማለት ነው። እና ከዚህ በኋላ ቀጥታ የምንመለከተው ታምኖ ነው አብዲዩ የሄደው ወደ አክዓብ ማለት ነው። አምኖ ሊነግረው ነው የሄደው። ሊነግረው ሲሄድ በጣም በሚገርም ሁኔታ መጽሐፍ ቅዱስ ምንድን ነው እርሱ የሚለው? አክዓብም ኤልያስን ሊያገኘው መጣ። አክዓብም ኤልያስን ባየው ጊዜ እስራኤልን የምትገለባብጥ አንተ ነህን? አለው። ኤልያስም እስራኤልን የምትገለባብጡ በድጋሚ ማለት ነው። ልክ በባለፈው ክፍለ ጊዜ ስንመለከት እንደነበረው እስራኤልን የምትገለባብጡ የእግዚአብሔርን ትእዛዝ ትታችሁ በኣሊምን የተከተላችሁ አንተና የአባት ቤት ናችሁ እንጂ እኔ አይደለሁም ይላል ማለት ነው። እግዚአብሔር አሁንም ያንኑ የተግሳጽ ድምፅ ለአክዓብ የሚያመጣበትን ሁኔታ እንመለከታለን። አክዓብ ግን ምን አይነት ደንዳና ሰው፣ ምን አይነት ወላዋይ ሰው፣ ምን አይነት በእግዚአብሔር ባህሪ ውስጥ አስቸጋሪ የሆነ ሰው እንደሆነ እንመለከታለን ማለት ነው። ከዚህ በኋላ ግንኙነት፣ ከዚህ በኋላ ውርርድ ወደ ቀርሜሎስ ተራራ እንደሆነ እንመለከታለን። ኤልያስ በግልጽ ነው የተናገረው እግዚአብሔር አምላክ እንደሆነ ወይም ደግሞ የምታመልኩት በዓሊም ሆነ በዓል አምላክ እንደሆነ ለመለየት፣ ለማወቅ፣ ለመረዳት፣ በትክክል ውርርድ ለማካሄድ ቀርሜሎስ ተራራ ላይ እንገናኝ ይላል። አንድ ኤልያስ ለማመን በሚያስቸግርና ለመቀበል በሚከብድ ሁኔታ ወደ 800 ከሚጠጉ ነቢያት ጋራ ሲገጥም እንመለከታለን ማለት ነው። ብዙዎቻችን እናምናለን እንደዚህ ምናልባት ለአባባል ሐቀኛ ብትሆን፣ እውነተኛ ብትሆን፣ ብቻህንም እንኳን ብትቀር የተወደደ የማህተመ ጋንዲ አባባል አለ። ብዙዎቻችን እሱን አባባል እንወዳለን። በሕይወት ቢመጣ ግን እንቀበለዋለን? ዓለም ሁሉ የኛ ተቃራኒ ሆኖ፣ ዓለም ሁሉ የኛ ተቃራኒ ሆኖ እኛ ብቻችንን እውነተኛ ብንሆን ስጋት፣ ፍርሃት፣ ጭንቀት አይገባን ይሆን? ኤልያስ እንደዚህ ነው የሆነው። አንድ ብቻውን ሆኖ ከነቢያት ጋራ፣ ከሐሰት ነቢያት ጋራ፣ ከበዓል ነቢያት ጋራ፣ ከጣዖት ነቢያት ጋራ ውርርድ ሲያደርግ እንመለከታለን ማለት ነው።
በጣም ያስደንቃል። የኤልያስ ታሪክ በመላ መጽሐፍ ቅዱስ ውስጥ በእስራኤልም ልብ ውስጥ በጣም ታላቅ ነው። እንደውም በኢየሱስ ዘመን አንዱ ኢየሱስን በተመለከተ የነበረው ክርክር እርሱ ኤልያስ ይሆን የሚል ነበረ። ኤልያስ ይሆንን ጥያቄያቸው ማለት ነው። በኤልያስ መንፈስና ኃይል የሚሄድ እስራኤል የሚጠብቁት ነቢይ እንደ ኤልያስ ያለ ነቢይ በጣም ተስፋ ያደርጋሉ፣ ይጠብቃሉ። እና ኤልያስ ይሆን የሚል ጥያቄ ነበር፣ ስጋት ነበረ። ለዛ ነው በመገለጥ በመለወጥ ተራራም ላይ ከተገለጡት መካከል ሙሴና ኤልያስ የመጡት ማለት ነው። በሐዋርያቱ ፊት የእግዚአብሔር አብ ምስክርነት ኤልያስም አይደለም ሙሴም አይደለም፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ከሰማይ የመጣለት አንዱ ብቻ ነው። ያን ያክል ግን የእስራኤልን ልብና አእምሮ የተቆጣጠረ ነብይ ነበር። ልክ አሁን እንዳነሳኸው ኤልያስ ሄዶ ለአክዓብ በሚገለጥበት ጊዜ አብዲዩን ነበረ መጀመሪያ የተገናኘው። ልክ እሱ ላይ አንድ ነገር ለመጨመር ፈልጌ ነው። አብዲዩ ቁልፍ ነገር ነበረው፣ እግዚአብሔርን ይፈራ ነበረ የሚል በተደጋጋሚ ተጠቅሷል። በቁጥር 3፣ በቁጥር 12 እንደዚሁም በሌሎች ቦታዎች ላይ ምንድን ነበር ኤልዛቤልን እንዳይፈራ ያደረገው? አክዓብን እንዳይፈራ ያደረገው? የበዓል ነቢያትን እንዳይፈራ ያደረገው? ነቢያት በሚገደሉበት ጊዜ እሱ ግን ነቢያትን ሰብስቦ 50 50 እያደረገ እየደበቀ እንዲመግባቸው ድፍረቱ ከየት መጣ? መጽሐፍ ቅዱስ የሚለው እግዚአብሔርን ይፈራ ነበረ የሚል መልስ ይሰጠናል። እግዚአብሔርን መፍራት በጣም እንደ ቀላል የምናየው ነገር፣ ዛሬ እንደ ትንሽ ነገር የምንቆጥረው ነገር ነው። ግን እግዚአብሔርን መፍራት ከፍርሃት አርነት የሚያወጣ እውነት ነው። እግዚአብሔርን የሚፈራ ሰው ሌላ ምንም ሊፈራ አይችልም። አንድ ጊዜ እግዚአብሔርን ፈርቷልና በእርሱ ፊት አክዓብም ሆነ ጨካኟ ኤልዛቤል የነቢያትን ደም በመጠጣት የሰከረችዋ ንግስት ሊያስፈሩት በፍጹም አልቻሉም ነበረ። ያደረገው ነገር ይሄንን ነው። በተፋፋመ ነቢያት እየታደኑ በሚገደሉበት፣ የእግዚአብሔር የሆኑ እየታደኑ በሚገደሉበት፣ የእግዚአብሔር የሆኑ ከምድሪቱ ላይ ብርሃኑን ልክ ብርሃን የማጥፋት ያክል ምድሪቱን ለማጨለም በታላቅ ኃይል ንግስቲቱ በምትንቀሳቀስበት በዚያ ዘመን ቤተ መንግስት ውስጥ ሆኖ እስሯ ሆኖ ቢገኝ ምን ያክል ቅጣት ሊቀጣ እንደሚችል እያወቀ ግን የእግዚአብሔር የሆኑትን እየደበቀ ያደረገው ጭከና እግዚአብሔርን ከመፍራት የመነጨ እውነት ነበር እና እግዚአብሔርን መፍራት በጣም እግዚአብሔር እንዲያበዛልን የእግዚአብሔርን የመፍራት መንፈስ ዕለት ዕለት በእኛ እንዲኖር እንዲሞላን እግዚአብሔር ይርዳን። ይህንም ዝግጅት የምትከታተሉ ወገኖቻችን ሁላችሁም ይህን እንደ ትልቅ ነገር ብትይዙት፣ ብታስቡበት፣ ብትጸልዩበት መልካም ነው እንላለን። እግዚአብሔርን መፍራት ከሁሉም የፍርሃት አይነቶች የሚያድን መሰረታዊ ነገር ነው። አብዲዩ እግዚአብሔርን ይፈራ ነበረ እና ኤልያስ ሄዶ ተገለጠለት ለአክዓብ።
አክዓብ ከቤተ መንግስቱ ወርዶ እንትን ፍለጋ እየዞረ ነበር። ውሃ ያለበት ቦታ ፍለጋ እንደ አንድ እረኛ ንጉሱ እየዞረ ያለበት ጊዜ ነበር። ምንም በዓል ሊያድነው የታመነበት አምላክ ተስፋ ሊሆነው አልቻለም። እንደዚህ ባለ ጊዜ ነበረ ኤልያስ ሄዶ የተገለጠው። ያደረገው ነገር አሁንም በአምላኩ በእግዚአብሔር ኤልያስ በቃ መደገፉ እየጨመረ መጥቷል። የተናገረው ሲሆን ጸልዮ ሰማይ ሲዘጋ፣ የተናገረው እግዚአብሔር ያለው ሲሆን ዋሻ ውስጥ ተደብቆ የእግዚአብሔር እጅ ሲመግበው፣ አንዲት ድሃ መበለት ቤት ውስጥ ገብቶ ለ3 ዓመታት ማድጋው ሳይጎድል ዘይቱም ከማሰሮዋ ሳይጎድል በታላቅ ተአምራት ሙት እያስነሳ የእግዚአብሔር ክንድ ከሱ ጋር ሆኖ የእግዚአብሔር እጅ ከሱ ጋር ሆኖ ታላላቅ ተአምራት እያደረገ ነው የኖረውና የኤልያስ እምነት እየጨመረ መጥቷል። አሁንም አክዓብን ሲገለጥ እና ለአክዓብ ሲናገር የምናየው በሰራዊት ከሱ ጋር ያለ ነው የሚመስለው። አንድ አንተ ነህ እስራኤልን የምትገለባብጥ ተብሎ በንቀት አይን አይቶ ሲናገረው በኤልያስ ውስጥ ግን የሚሰራ መንፈስ እንዴት ባለ ታላቅ ጸጋና ድፍረት ኤልያስን ሞልቶት እንደነበረ እናያለን። በእርግጥም እግዚአብሔር ከኤልያስ ጋር ነበረ። አሁን የመጨረሻ በእግዚአብሔር ላይ ታምኖ ውርርድ አድርጓል። ወደ ቀርሜሎስ ተራራ ላይ እንገናኝ ብሎ ነቢያትን በሙሉ በዚያ ሰብስቧል። እንደተናገርከው እሱ ብቻውን ነው። የበዓል ነቢያት ግን ወደ 850 የሚጠጉ ናቸው። የጣዖቱን የሚያገለግሉና በዛ አጸዱን የሚያገለግሉ 400ዎቹ የጣዖቱ አገልጋዮች ናቸው። 450ዎቹ ደግሞ በአጸዱ የሚያገለግሉ ናቸው። ጣዖታትም ነቢያት አሏቸው ማለት ነው። ልክ የናባጥ ልጅ ኢዮርብዓም ጣዖታትን ባቆመ ጊዜ በሰሜን እስራኤል ሌዋውያንን ካህናት መፈለጉ በጣም ያስደንቅ ነበረ። ለክህነት ለጣዖትን ለማገልገል ሌዊ ለእግዚአብሔር የተለየውን እና እግዚአብሔር ሊያገለግል የተለየውን ሌዊን ነው እንዲያመነዝር ያደረገው ማለት ነው። አሁንም እነዚህ ነቢያት በአጋንንት መንፈስ ትንቢት ይናገራሉ። እውነታው ይሄ ነው። ትንቢት ይናገራሉ። እንዲሁ ነቢያት አልነበሩም። ዝም ብለው የሚቀለቡ የቤተ መንግስት ነቢያት ብቻ ሳይሆኑ አንዳንድ ከጨለማው የሆነ ድንቆችን ምልክቶችን የሚያደርጉ ነቢያት ናቸው በበዓል ዙሪያ የተሰበሰቡት። እውነተኛው ኤልያስ እስከሚገለጥ ድረስ አገልጋዮች ናቸው። ሕዝብ የሚቀበላቸው ናቸው። እውነተኛው ነቢይ እስከሚመጣ ድረስ በእስራኤል መካከል ታዋቂዎች ናቸው። ከቀለባቸው ከቤተ መንግስት የሚሰፈርላቸው ሕዝቡን የሚያስመልኩ ናቸው እና ሕዝቡ ሄዶ እኮ በዓልን አምልኮ ሲመለስ የሆነ ኮረፍት ይሰማዋል። ያንን አገልግሎት የሚያከናውኑ ናቸው እነዚህ 850 የሚያክሉ ነቢያት። ሁኔታውን በዚያን ወቅት በእስራኤል ዘንድ እንዳለው ነገር ሄደን ለመቃኘት ብንሞክር የሕዝቡን የአምልኮ ጥያቄ ጊዜያዊ በሆነ መንገድ መልሰዋል። በቤተ መንግስት ውስጥ ያለችዋም ሴት የዚህ ማዕከል ነች። ጣዖቱንም ወደ እስራኤል ያስገባችው እርሷ እንደሆነች ሁሉ ማለት ነው። ስለዚህ በንግስቲቱ ላይ የሚሰራ ታላቅ መንፈስ አለ ማለት ነው። በእግዚአብሔር ሕዝብ መካከል ያውም በቤተ መንግስት ገብቶ የእግዚአብሔርን ሕዝብ ከያህዌ ያስኮበለለ በጣዖቱ ሳይሆን በእሷ ላይ የተቀመጠ አለቃ ወይንም የጨለማው ኃይል የሚነዳት ሴት እንደነበረች ኤልዛቤልን ማየት እንችላለን። ከአክዓብ ንግግር ይልቅ በኋላ ላይ እንደምናየው የእግዚአብሔርን ሰው ነቢዩ ኤልያስን ያሽመደመደው የእሷ ንግግር ነው። ከንግግሯ ጋር የሚሰራ መንፈስ፣ ከንግግሯ ከሀሳቧ ጋር የሚሰራ እሷን የሚጠቀም መንፈስ በቤተ መንግስት ውስጥ አለ። ከሌላ ቦታ ወደ እግዚአብሔር ሕዝብ የገባ ማለት ነው። እና የእነዚህን ነቢያት በሙሉ ሰበሰበ ኤልያስ በቀርሜሎስ በሚባል ተራራ ላይ ተደረገ። ይሄ በእስራኤል ውስጥ ታሪካዊ ውርርድ ነው። ኤልያስ በእግዚአብሔር ላይ ያለው መታመን በጣም ያስደንቃል። ብቻውን ቢቀርም ሰው የለም ቢልም ግን ለብቻው ሆኖ እግዚአብሔር አለ፣ እግዚአብሔር ከኔ ጋራ ነው በሚል መታመን ነው ውርርዱን ያደረገው። በጣም ይሄ የኤልያስ ሕይወት ያስተምረናል። በተለይ ይሄ አሁን ያለንበት ዘመን ሰዎች በቡድን ወይንም ደግሞ በጋራ በጀማ የሚያስቡበት ነው። ብዙ ሕዝብ የተከተለው እውነት፣ ብዙ አጃቢ ያለው እውነት፣ ደግሞ ብቻህን ስትሆን ደግሞ አንተ የያዝከው ነገር በጣም ስህተት እና ትክክል እንዳልሆንክ የሚቆጠርበት አስጨናቂ ዘመን ነው። እውነተኞች ስፍራ የሚያጡበት ማለት ነው። እና ያ ዘመን እንደዛ ያለ ዘመን ነው። ቢሆንም ግን ኤልያስ በእግዚአብሔር ታመነ። እግዚአብሔር ለውርርድ እንደማያሳፍረው በእግዚአብሔር ታመነ እና ቀርሜሎስ ተራራ ላይ አንድ ታላቅ በእግዚአብሔር የመወራረድ ስነ ስርዓት አከናወነ። ይሄ በጣም ታላቅ የእምነት ስራ ነው ያደረገው። የእምነት ድርጊት ነው ድርጊቱ በራሱ። ያላቸው ምንድነው? በውርርዱ ላይ እግዚአብሔር አምላክ እስከ መቼ ታነክሳላችሁ ነው ያላቸው። ሰብስቦ ህዝቡንም ነቢያቱንም ሰብስቦ እስከ መቼ በሁለት ሐሳብ ታነክሳላችሁ? በምዕራፍ 18 ቁጥር 21 ላይ ኤልያስ ወደ ህዝቡ ሁሉ ቀርቦ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በኣል ግን አምላክ ቢሆን እርሱን ተከተሉ አለ። ህዝቡም አንዲት ቃል አልመለሱለትም። አምላክ ከሆነ በኣል አምላክ ነው ካላችሁ ተከተሉ፣ ግን ራሱን ይግለጥ። እግዚአብሔር አምላክ ነው ካላችሁ እርሱን ተከተሉ፣ ራሱን ይገልጣል። እግዚአብሔር እንዲህ ባለ ሁኔታ ተገልጦ የሚታይና ሰዎች ወደው የሚከተሉት አምላክ ነው። ራሱን ገልጧል። እግዚአብሔር ይታወቃል። በእስራኤል ታሪክ ውስጥ ግብፅ በባርነት ሳሉ ጩኸታቸውን ሰማ፣ ለቅሷቸውን አየ፣ ወረደ እና በጸናች እጅ በተዘረጋች ክንድ ህዝቡን ከባርነት ቤት አወጣ። ተገልጧል እግዚአብሔር። በሲና ተገልጧል እግዚአብሔር። በተራራው ላይ ተገልጧል። በመብረቅ፣ በእሳት፣ በነጎድጓድ፣ በብዙ ድምፅ እግዚአብሔር እግዚአብሔር መሆኑ እኔ እኔ ነኝ ያለው እርሱ ተገልጧል። እግዚአብሔር ለህዝቡ ተገልጧል። ስለተገለጠ ነው የሚያመልኩት። አምልኮ የእግዚአብሔር መገለጥ ምላሽ ነው። እምነት የእግዚአብሔር መገለጥ ምላሽ ነው። ሰው የሚሰጠው ምላሽ ነው እና እግዚአብሔር ተገልጧል በዘመናት መካከል። ዛሬም መገለጥ ይችላል። በዓል ግን አምላክ ከሆነ ይገለጥ፣ ታመልኩታላችሁ የሚል ነው ውርርድ የነበረውና የበዓል ነቢያትም አንዳንድ ሊያደርጓቸው የሚገቡ ነገሮች ነበሩ። እርሱም ሊያደርገው የሚገባ ነገር ነበረ እና በዚህ መልክ ወደ ውርርድ ተራራ ላይ ኤልያስ በእግዚአብሔር ታምኖ የበዓል ነቢያትም በዓልን ታምነው ወጥተዋል እና ይህንን ብናየው በጣም አስተማሪ ክፍል ነው። የሚከታተሉንም ሰዎች እዚያ ክፍል ላይ ምዕራፍ 18ን አብረው ቢያነቡ በጣም መልካም ነው።
እግዚአብሔር ይባረክ። አንዳንድ ጊዜ የቁጥር ጥያቄ በተለይ አሁን ላለው ክርስቲያን ብዙ የጥያቄ ምንጭ ነው። ይሄ ሁሉ ሕዝብ አሁን ብዙ ጊዜ እንሰማለን። በተለይ አሁን ጠንቋዮችን የሚከተሉ በጣም ብዙ ናቸው። የስህተት መምህራንን የሚከተሉ በዓለም ላይ ራሱ፣ በሀገራችን ብቻ አይደለም፣ በዓለም ላይ ራሱ የስህተት መምህራንን የሚከተሉ ሚሊዮኖች ናቸው። እና ይሄ ሁሉ ሰው እየተከተላቸው እንዴት ሐሰተኞች ትላላችሁ? እንዴት እነዚህን ታምራት እያደረጉ ምን እያደረጉ እንዴት ትላላችሁ? እዚህ መጽሐፍ ቅዱስ ላይ ስንመለስ ኤልያስ ብቻውን ነው። 850 እንዴት ውሸታም ይሆናል? አንድ ሰው እንዴት ትክክል ነው ተብሎ 850 እንዴት ውሸታም ይባላል ብለው የሚጠይቁ ሰዎች አሉ። አንድ ነገር ሁል ጊዜ መሳት የለብንም። እግዚአብሔር ለስሙ ክብር ከኃጢአተኞች ጋር ሊሰራ ይችላል። ከናቡከደነጾር ጋር እግዚአብሔር ሰርቷል። ከአሦር ጋር፣ ከአሦር ንጉሥ ከታላቁ ከቂሮስ ጋር እግዚአብሔር ሰርቷል። ጣዖት ከሚያመልከው ጋር። ይሄ ማለት እግዚአብሔር ኃጢአተኞችን ያበረታታል፣ ይደግፋል ማለት አይደለም። እግዚአብሔር ለስሙ ክብር ማንኛውንም መንገድ ይጠቀማል። ማንኛውንም መንገድ። ነገር ግን እግዚአብሔር በእነዚያ ሰዎች ሰርቶ እነዛ ሰዎች ላይመለሱ ይችላሉ። ጌታ ኢየሱስ በማቴዎስ 7:23 ላይ በስሜ አጋንንትን አውጥታችኋል። ልክ ነው፣ አውጥተዋል። በስሙ ታምራት አድርገዋል። አዎ አድርገዋል። በስሙ ሙት አስነስተዋል። አዎ አስነስተዋል። ግን ኢየሱስ አያውቃቸውም። ሁል ጊዜ መርሳት የሌለብን ለኢየሱስ ወገንተኝነት ታምር ማድረግ አይደለም። ለኢየሱስ ወገንተኝነት ሙት ማስነሳት አይደለም። ለኢየሱስ ወገንተኝነት ልሳን መናገርም አይደለም። ለኢየሱስ ወገንተኝነት እሱን ሰምቶ መታዘዝ ነው። ለእሱ መሸነፍ ነው። ለቃሉ በትክክል እንደተነገረው መታዘዝ ነው። ልክ እንደ ኤልያስ ማለት ነው። ኤልያስ ከ850ው ነቢያት ጋር ያደረገው የውርርድ ጥያቄ የቅናት ጥያቄ ነው። እንደ ኢያሱ የተለሳለሰ ጥያቄ አይደለም። የለዘብተኝን ወይም ለቀቅተኛ ጥያቄ አይደለም። እኔ እግዚአብሔርን አመልካለሁ እናንተ የምታመልኩትን ምረጡ አይነት አይደለም። ምረጡ ነው። ምረጡ፣ አንድ ምረጡ።
ይሄ በቸለተኝነት እንደ ኢያሱ በቸለተኝነት የተነገረ አይደለም። ይሄ በቅዱስ ቅንዓት ምረጡ። ከመረጣችሁ ውጤቱንም አብራችሁ ተቀበሉ። በዓልን ከተከተላችሁ የሚመጣበትን መቅሰፍት አብራችሁ ትቀበላላችሁ። እግዚአብሔርን ከተከተላችሁ እረፍትና ልምላሜውን ትቀበላላችሁ ነው። በጣም የሚገርመው ነገር ቀን ሙሉ የበዓል ነቢያት ቀን ሙሉ እንደ ስርዓቱ ከማለዳ ጀምሮ እስከ ሰርክ ሰዓት፣ የሰርክ መስዋዕት ሰዓት እስከሚደርስበት ሰዓት ሰውነታቸውን እየቧጨሩ እየጮሁ ማድረግ የሚገባቸውን ነገር ሁሉ እያደረጉ መጽሐፍ ቅዱስ በተደጋጋሚ ድምፅም የለም የሚሰማም የለም ይላል። ድምፅም የለም፣ በዓል አላሰማም። እንትና ሲሳለቅ ነበር። ኤልያስ በሚያስገርም ሁኔታ ሲሳለቅ ነበረ። ተኝቶ ይሆናል፣ መንገደኛ ነው፣ ዘዋሪ ነው እያለ ይመስለኛል። እንደገና ደግሞ አልሰማ ይሆናል፣ ጩሁ በደንብ እንዲሰማ ሩቅ ነው ያለው። በእርግጥም ሩቅ ነው። ኤልያስ በቀጥተኛ ባልሆነ መንገድ እየተናገረ ሩቅ ነው፣ ጩሁ። አዎ ሩቅ ነው፣ አይሰማም። ተኝቷል። አዎ ዘዋሪ ነው፣ ደካማ ነው፣ አይችልም። በሌላ ቋንቋ ደግሞ አረ ምናልባት እንዲህ እያደረጋችሁ ባላችሁበት ሁኔታ ባይቀበል ይሆናል ሲል ሰውነታቸውን በባልጩት እየቧጨሩ፣ በሌላ ቋንቋ የደም መስዋዕት እያቀረቡ የእንስሳ አልበቃ ብሏቸው የራሳቸውን ደም መስዋዕት እያቀረቡ ቢሉ ቢሰሩ መጽሐፍ ቅዱስ እንደሚለው ድምፅም የለም የሚሰማም የለም። ጣዖት ነው። እግዚአብሔር እስከ መጨረሻ እፍረታቸውን፣ ውርደታቸውን፣ አለመቻላቸውን ከእርሱ በቀር ሌላ እንደሌለ እግዚአብሔር ለማሳየት ከእኔ በቀር ሌላ የለም በላይ በሰማይ በታች በምድር የሚለውን የአንደኛውን ሕግ ትእዛዝ ለማሳየት ኤልያስን ሁነኛ አገልጋይ፣ ተገዳዳሪ አገልጋይ አድርጎ ነው ያመጣው። ኤልያስ ይደንቀኛል። እንደዚያ እየዘበተ፣ እንደዚያ እየተሳለቀ፣ እንደዚያ እየተላገደባቸው እርሱ ላይ እርምጃ ለመውሰዳቸው። ዛሬ እኮ በጣም በሚገርም ሁኔታ በዚህ በ TV channel የሆነ ቤተ እምነት የሚነካ ነገር ድንገት በስህተት ብንናገር ይሄ TV channel እስኪዘጋ ድረስ ሰላማዊ ሰልፍ ይወጣል። የሆነ መድረክ ላይ በሆነ ስህተት ብትናገር ያበቃል። ኤልያስ ይህን ሁሉ እያደረገ እንዴት አልገደሉትም? እየተላገደባቸው እግዚአብሔር እንዴት ያለ ሞገስ እንደሰጠው፣ እነዚያ ደግሞ ካህናቱ የሚያደርጉትን የሚያዩ አማኞች ደግሞ አሉ። እግዚአብሔር ለስሙ ክብር ደግሞ የሚጠራቸው ለራሱ መንግስት ደግሞ የሚያጫቸውና ልክ ጉድጓድ ቆፍረው ሁሉ ነገር አድርገው መስዋዕት አዘጋጅተው እንጨት አድርገው እሳት ሁሉ እንኳን ጨምረው ይመስለኛል የሚሰማም የሚቀበልም ነገር ነው የጠፋው። የኤልያስን ግን ስንመለስ መጽሐፍ ቅዱስ እንደሚነግረን ለነዚያ 850 ካህናት፣ የሐሰት ካህናት፣ የበዓል ካህናት፣ የበዓል ነቢያት ጀርባውን ሰጠና ወደ ፈረሰው የእግዚአብሔር መሠዊያ ፊቱን አደረገ። ሙሉ ለሙሉ ከእነርሱ ጋር አለመተባበሩን ብቻውን ቢቆም እንኳን ሁሉን ማድረግ የሚችለው ሻዳይ አምላክ ኤልሻዳይ አምላክ እንዳለ ሲረዳ ለእነሱ ጀርባውን ሰጥቶ ወደ የፈረሰውን የእግዚአብሔር መሠዊያ ሰራና ጉድጓድ አስቆፈረ፣ እንጨት ረበረበ፣ መስዋዕቱን እንደየብልቱ አድርጎ በዚያ ላይ አደረገ። ከዚያ በኋላ 4 ጋን ውሃ። እኔ የሚገርመኝ የዚያ ዘመን ውድ ዋጋ፣ ውሃ የለም፣ ለ3 ዓመት ዝናብ አልዘነበም። የዚያ ዘመን ውድ ዋጋ ውሃ ነው የመጣው ለእግዚአብሔር ይገባል ተብሎ ማለት ነው። እና ደግሞ አንድ ጊዜ አይደለም፣ መጽሐፍ ቅዱስ እንደሚነግረን 3 ጊዜ። ይሄ ማለት ይሄ የፈለገ እሳት ቢነድበት እንኳን በፍጹም ሊያጠፋው አይችልም። ይሄ ሊነድ አይችልም፣ ሊቃጠል አይችልም። መስዋዕቱ የሚቃጠል መስዋዕት አይሆንም እስኪባል ድረስ ጉድጓዱ ሞልቶ እስኪፈስ ድረስ ውሃ ሲፈስበት የዚያ ዘመን ውድ ነገር ለእግዚአብሔር መጥቶ ሲሰጥ እናያለን። ለእግዚአብሔር መጥቶ ሲፈስ በእስራኤል ኪዳን ውስጥ የውሃ መፍሰስ ፍጹም መሰጠትን ነው የሚያመለክተው፣ ፍጹም መዋረድን፣ ለእግዚአብሔር መሸነፍን። ኤልያስ እንደዛ ነበር ለእግዚአብሔር።
በጣም በሚያስገርም ሁኔታ የበዓል ነቢያትም አዳዲስ አማኞችም ኤልያስም ንጉሱም እያዩ እሳት ከሰማይ ወርዳ አቃጠለችው አይደለም ላሰችው ነው የሚለው። እግዚአብሔር ድንቅ ታምራቱን ከዚህ በፊትም ተደርጎ የማያውቅ ከዚህም በኋላ ሊደረግ የማይችል ብርቱ ኃያል ታምራት አደረገ። ወዲያውኑ ህዝቡ የተደፋው ያህዌ አምላክ ነው፣ እግዚአብሔር አምላክ ነው፣ እሱ ብቻ ነው አምላክ፣ በዓል አምላክ አይደለም ብለው አዳዲስ አማኞች ኤልያስን ሲከተሉ፣ እነዚያ የሐሰት ነቢያትን ደግሞ እያንዳንዳቸው ተይዘው ስለ ማሳታቸው፣ ስለ ስህተታቸው፣ ስለ ኃጢአታቸው እንደ ሕጉ መጽሐፍ እንዲገደሉ ኤልያስ የሰጠበትን ሁኔታ እንመለከታለን ማለት ነው።
እግዚአብሔር የተመሰገነ ይሁን።
አሜን።
የተወደዳችሁ የእግዚአብሔር ቤተሰቦች አሁንም አብራችሁን ሁኑ። ከአፍታ ቆይታ በኋላ ደግሞ ተመልሰን ስንመጣ ከዚሁ ክፍል ላይ ውይይታችንን እንቀጥላለን። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ተመልሰን መተናል። የተወደዳችሁ የልዑል እግዚአብሔር ቤተሰቦች አሁንም አብራችሁን ሁኑ። እየተከታተላችሁ ያላችሁት መጽሐፍ ቅዱስ የምናጠናበትን በተለይም ደግሞ የብሉይ ኪዳን ዳሰሳ የምናደርግበት ክፍለ ጊዜያችን ላይ ነው ያለነው። በዘመነ ነገስታት ውስጥ የነገስታትን መጽሐፍ ታሪክ የያዘውን መጽሐፈ ነገስት ቀዳማዊን የቃኘን ምዕራፍ 18 ላይ ነው የምንገኘው። ነቢዩ ኤልያስ በቀርሜሎስ ተራራ ላይ ከበዓል ነቢያት ጋር ያደረገውን ውርርድ ነበረ እየተመለከትን ያለነው። ከዚያው እንቀጥላለን። ያስደንቃል የኤልያስ ነገር ማለት ነው። በዚያ ክፍል ውስጥ የተጠቀሰው ውርርዱ ሰምቶ የሚመልስ እርሱ አምላክ ይሁን ነው የነበረው፣ ሌላ አይደለም። አምላክ ከሆነ ሰምቶ መመለስ አለበት የሚል ነው እና ቀን ሙሉ እድል ተሰጥቷቸው አልቻሉም። አምላክ ስላልሆነ፣ በዓል አምላክ ስላልሆነ፣ ከእግዚአብሔር በቀር ሌላ አምላክ ስለሌለ በተለይ ቀን ሙሉ እድል ሰጥቷቸው ጮሁ። አንድ ነገር ለማንሳት ፈልጌ ነው። በተለይ ቁጥር 36 ላይ ምዕራፍ 18 የነቢዩ ኤልያስ ጸሎት ምናልባት 30 ወይ 20 ሰከንድም አይሆንም። በጣም አጭር ጸሎት ነው የጸለየው። በጣም አጭር ግልጽ ጸሎት ነው የጸለየው። እንደዚህ ነው ያለው፦ አቤቱ የአብርሃምና የይስሐቅ የእስራኤልም አምላክ ሆይ፣ ያዕቆብ ማለት ነው፣ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያህ እንደሆንኩ ይህንም ሁሉ በቃልህ እንዳደረግሁ ዛሬ ይገለጥ። አንተ አቤቱ አምላክ እንደሆንክ ልባቸውንም ደግሞ እንደመለስህ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ። የዛን ሰዓት እሳት ወደቀች። በቃ አጭር ጸሎት፣ 20 ሰከንድ አይሆንም፣ 10 ሰከንድ ቢሆን ነው ጸሎቱ። በቃ ቀና ብሎ ሰምቶ የሚመልስ አምላክ ይሁን ነው ውርርዱ። ተናገረ። እግዚአብሔር ሰምቶ የሚመልስ አምላክ ነው።
አሜን።
ይሄን ዝግጅት የምትከታተሉ የእግዚአብሔር ቤተሰቦች እግዚአብሔር ትናንትናም ዛሬም እስከ ለዘላለም ያው ነው። እግዚአብሔር አይለወጥም። የኤልያስ አምላክ የእኛም አምላክ ነው። ይልቁንም ደግሞ በጌታችን በኢየሱስ ክርስቶስ አማካኝነት እግዚአብሔር አባታችን ሆኗል። ልጁ ኢየሱስን እግዚአብሔር በሰማበት መስማት ልክ በክርስቶስ ያሉትን ሁሉ ዛሬም ይሰማቸዋል፣ ይመልስላቸዋል። ኢየሱስ አንድ የሰጠን ኪዳን አለ፣ በጣም ታላቅ ተስፋ ያለበት፣ ደስታችሁ ፍጹም እንዲሆን በስሜ ለምኑ ትቀበሉም አላችሁ ብሎናል። በክርስቶስ ስም መጸለይ በእግዚአብሔር ዘንድ ያለምንም ቅድመ ሁኔታ መሰማትን ያስገኘልን እውነት ነው። በሐዲስ ኪዳን ያለን በዚህ ዘመን ያለን አማኞች እግዚአብሔርን በእውነትና በመንፈስ የምንከተል ካለን ትልቅ በቃ ጸጋ በረከት ማለት እግዚአብሔር ይሰማናል።
አሜን።
ይሄ በጣም ቁልፍ ነገር ነው። እግዚአብሔር ጆሮዎቹ ለኛ የተከፈቱ ናቸው። የእግዚአብሔር ጆሮዎች ወደ ጸሎቶቻችን የተከፈቱ ናቸው። ዓይኖቹ ወደኛ የተከፈቱ ናቸው። እግዚአብሔር አሁን ይሰማናል። ለምን? በሰማያት በሱ ዘንድ በአብ ቀኝ በተቀመጠው በልጁ በኢየሱስ ክርስቶስ አማካኝነት ዛሬ እኛ በእግዚአብሔር ዘንድ የመደመጥ፣ በእግዚአብሔር ዘንድ የመሰማት፣ ከእግዚአብሔር ጋር የመነጋገር በሩ የተከፈተልንን እግዚአብሔር አዲስ መንገድ መርቆ ከፍቶልናል። በጣም ይሄ ትልቅ እድል አለን። ከዚህ በላይ እድል የለም። እግዚአብሔር አምላክ ነው፣ ሰምቶ የሚመልስ ማለት ነው። በዘመናት ሁሉ አድርጎታል። ይሄ ሰምተው መመለስ ወደማይችሉ ሰዎች በጸሎት ለመገናኘት በጣም ብዙ ጥረት ያደርጋሉ። ሰምተው መመለስ ወደማይችሉ ከእግዚአብሔር በቀር ይሄን ሊያደርግ የሚችል ማንም የለም። እከሌ ስማኝ እና መልስልኝ ልንለው፣ ኪዳን ልንገባለት፣ ስለት ልንሳልለት የሚችል ማንም የለም። ይሄ በጣም ሊታወቅ ያስፈልጋል። ሰዎች በከንቱ ነው የሚደክሙት። ምክንያቱም አንድ ብቻ አለ፣ ጆሮን የፈጠረ የሚሰማ፣ ዓይንን የፈጠረ የሚያይ። በምንም አይነት ነገር ውስጥ ሆነን ዛሬ ይህንን መርሃ ግብር ስትከታተሉ የተወደዳችሁ የልዑል እግዚአብሔር ቤተሰቦች በክርስቶስ ኢየሱስ ፍቅር እንድታስተውሉ የምንጸልይላችሁ እውነት ይሄ ነው። በማንኛውም አይነት ሁኔታ ውስጥ ሁኑ፣ እጅግ አስጨናቂ በሆነ ሰው ይረዳል በማትሉት ነገር ውስጥ፣ ለሰው ልታካፍሉት በማትችሉት እንቆቅልሽ ውስጥ፣ በየትኛውም አይነት ጨለማ ውስጥ፣ ኃጢአት ውስጥ፣ ድካም ውስጥ ሁኑ። ነገር ግን አንድ አምላክ አለ ሰምቶ የሚመልስ። የተናገርንበት ቦታ የትም ይሁን፣ ቅድምም አንስቼዋለሁ የነቢዩ ዮናስን። ዮናስ የሰማው በአሳ ሆድ ውስጥ ሆኖ፣ በባህር መካከል ተጥሎ አሳ አንበሪ ሆድ ውስጥ ሆኖ፣ ጥልቅ ውስጥ ሆኖ ነው የጮኸው። ግን ከመቅደሱ ቃሌን ሰማ ይላል። እግዚአብሔር ከሁሉም ስፍራ ላይ ሆነን ብንጮህ ሊሰማንና ደግሞ ፈጥኖ ሊረዳን ከአይን ጥቅሻ ፈጥኖ መልስ ሊመልስ የሚችል ሌላ ማንም የለም። ይሄን ሊያደርግ የሚችል ሰምቶ የሚመልስ በሰማይ በምድር አንድ አምላክ አለ፣ እርሱም ያህዌ ነው፣ የጌታችን የኢየሱስ ክርስቶስ አባትና አምላክ። ይሄንን እንድናስተውል እግዚአብሔር ይሄንን ጥበብ ያብዛልን። ይሄ በጣም ቁልፍ ነገር ነው። ሰምቶ የሚመልስ አምላክ ይሁን የሚል ውርርድ በቀርሜሎስ ተራራ ላይ ተደረገ። ሰምቶ የመለሰው በእርግጥም አጭር ጸሎት፣ የሰከንዶች ጸሎት ኤልያስ ጸለየ። እግዚአብሔር በፍጥነት ነው መልስ የመለሰው። በዚያ ላይ መስዋዕቱን፣ እንጨቱን፣ ውሃውን፣ በዚያ የተቀመጠውን ነገር ሁሉ የእግዚአብሔር እሳት በላ። የበዓል ነቢያት አፈሩ፣ በዓል ተዋረደ። እግዚአብሔር ግን በዚያ ከበረ።
አሜን።
ይሄ በቀርሜሎስ ተራራ ላይ ነቢዩ ኤልያስ በእግዚአብሔር ስም ታምኖ ያደረገው ውርርድ ነበረ። በእስራኤል አምላክ እንዳለ ታወቀ። በኋላ ግን አንድ ነገር ሆነ። እግዚአብሔር እንደተናገረው ዝናብን ሰጠ። ልክ አሁንም የኤልያስ እምነት ሲያድግ ነው። ምንም 3 ዓመት ሰማዩ አንዳች ደመና የለውም። ወዲያውኑ መጸለይ ጀመረ። አቀርቅሮ ጭንቅላቱን በእግሮቹ መካከል ከቶ ተደፍቶ እየጸለየ ግን አገልጋዩ ምን ይለው ነበር? ኤልያስ እስቲ ውጣና እይ ይለው ነበር። ወጥቶ ሲያይ ሰማዩ እንደዛው ነው። አሁንም ሲመጣ ሂድ እንደገና ውጣና እይ ይለዋል። ወጥቶ ሲያይ አሁንም ሰማዩ ምንም የለውም። ይጸለያል፣ ይጠብቀዋል። የተናገረውን ያደርጋል ብሎ ኤልያስ ይጠብቀዋል። ሰማይ ሰማይ እያየ አገልጋዩን check አድርግ ይለዋል። ውጣና እይ፣ ውጣና እይ። 7 ጊዜ እንደዚህ ተመላለሰ። በሰባተኛ አገልጋዩ መጣና አሁን ከባህር እጅ የምታክል ደመና ወጣች አለው። በቃ ያን ጊዜ ኤልያስ ተነሳ። ሂድና አክዓብን ዝናቡ ሊመጣ ስለሆነ ቶሎ ቶሎ ሰረገላህን ንዳና ወደ ቤተ መንግስት ሽሽ አለው። በአስደናቂ ሁኔታ በዚያው ቅጽበት ያቺ እጅ የምታክል ደመና እየተሰፋፋ እየተስፋፋ እየተስፋፋ በምድሪቱ ላይ ታላቅ ጥቁር ደመና ሆነ፣ ነፋስ ሆነ። በእስራኤል ከ3 ዓመት በኋላ ታላቅ ዝናብ ዘነበ። እግዚአብሔር ታማኝ አምላክ ነው። አምላክ መሆኑን አረጋገጠ። ሰማይ የዘጋው እርሱ ነው፣ ሰማይንም የከፈተው እርሱ ነው።
አሜን።
ኤልያስ በዚህ በጣም በእግዚአብሔር የሚተማመን የእግዚአብሔር ሰው እንደነበረ እናያለን። ከዚህ በኋላ የኤልያስ ታሪክ ደግሞ እንደገና ወደ ሌላ ነውጥ ይሻገራል። ያንንም ሀሳብ ከዚህ ጋር አያይዘን ማንሳት ይኖርብናል።
እግዚአብሔር አምላካችን ከዘላለም እስከ ዘላለም ስሙ የተመሰገነ ይሁን። እንግዲህ በዚህ ክፍል ላይ የምናየው ኤልያስ የእግዚአብሔርን ተአምራት ለማየት የቸኮለ ይመስላል። በተለይም ደግሞ ልክ የበዓል ነቢያትን ካሳረደ በኋላ ቀጥታ የወጣው ወደ ቀርሜሎስ ተራራ ነው እና በዚያም ሆኖ ጭንቅላቱን ሁለቱ እግሮቹ መካከል ውስጥ ከቶ ሸሽጎ እግዚአብሔርን ሲጠብቅ ነው የምናየው። 7 ጊዜ አገልጋዩ እየወጣ እንዲያይ 7 ጊዜ ኤልያስ በዚህ ሁሉ ጊዜ ውስጥ ደመና መኖሩን የእግዚአብሔር ድንቅ ስራ መታየቱን ለመረዳት አገልጋዩን 7 ጊዜ ሲልከው እንመለከታለን። በሰባቱም ጊዜ ኤልያስ ተስፋ አልቆረጠም።
እግዚአብሔርን እየጠበቀው ነበረ። ታምኖ ጸሎቱን ያደርግ ነበረ። ልክ ሰባተኛው ላይ እጅ የምታህል ደመና ልክ ሲያይ እና መጥቶ አገልጋዩ ሲነግረው ወዲያውኑ ነው ወደ አክዓብ የላከው ማለት ነው። ፍጠን፣ ደመናው እጅግ ታላቅ ነው፣ የሚዘንበው ታላቅ ነው እንዳለውና ወዲያውኑ ደግሞ ኤልያስ በሚያስደንቅ ሁኔታ በግርምት በመደነቅ የእግዚአብሔርን ስራ ሊያይ ከነበረበት የቀርሜሎስ ተራራ ወዲያውኑ ደግሞ እየበረረ፣ አክዓብ በሰረገላው ኤልያስ በእግሩ እየበረረ የሄደበትን የእግዚአብሔር መንፈስ በእርሱ ላይ እንዴት እንደተገለጠበት እናስተውላለን። እንግዲህ ምዕራፍ 19 ቀጥሎ ስንመለከት አክዓብ እነዚያን ታላላቅ የበኣል ነቢያት ኤልያስ እንዳሳረደ አይቷል። በሚገርም ሁኔታ እግዚአብሔር ድንቅ ስራውን በዚያ እንዴት እንደገለጠ አይቷል። ያም ብቻ አይደለም፣ ለ3 ዓመታት ያህል የተዘጋ ሰማይ ሲከፈት አይቷል። ነገር ግን ለመጥማጣው ያ አክዓብ፣ በጣም ወራዳው ያ አክዓብ፣ በኤልዛቤል ፊት የሚሽቆጠቆጠው ያ አክዓብ መጥቶ ለኤልዛቤል የነገራት ነገር ምንድን ነው ካልን የነቢያት መታረድን ብቻ ነው። የእግዚአብሔርን መግቦት አልተናገረም። እግዚአብሔር ያደረገውን አላየም። ታላላቅ ተአምራት በቀርሜሎስ ተራራ ላይ የተፈጸሙትን አላየም። ኤልያስ ከእርሱ ፊት እንዴት እየበረረ እንደሄደ ያንን ሁሉ አልተናገረም። እና ኤልዛቤል ደግሞ ዋና አገልጋዮቿ፣ እርሷ ላይ የተሳፈረው የዚያ መንፈስ አገልጋይ ካህናት፣ የበዓል ነቢያት በመታረዳቸው ተቆጣች ማለት ነው። ወዲያውኑ እንደምናየው ኤልያስን መልእክተኛ ነው የላከችበት። በ24 ሰዓት ከተማይቱ ለቆ እንዲወጣ። እዚህ ክፍል ላይ እንደምናየው ኤልያስ እገድልሃለሁ ብላ ስታስፈራራው፣ ከተማይቱንም ለቆ እንዲወጣ ስታስፈራራው፣ ኤልያስን መግደል የሚችል አቅም አላት። መግደልም ትችላለች። ወታደር አስልካ እዚያው እርሷ የነበረችበት ከተማ ውስጥ የነበረ። ነገር ግን ሐሳቧ እሱን መግደል አይደለም። ሐሳቧ ኤልያስንና የኤልያስን አምላክ ማዋረድ ነው። ምክንያቱስ ኤልያስ በቀርሜሎስ ተራራ የበዓል ነቢያትን ሲያስገድል አዳዲስ አማኞች መጥተዋል። ያህዌ አምላክ ነው ብለው ያመኑ መጥተዋል። ያህዌን አምነው የመጡ መጥተዋል። እነርሱ አሁን አዲስ አማኞች ናቸው። መማር ይፈልጋሉ፣ ከእርሱ ጋር መቆየት ይፈልጋሉ፣ እግዚአብሔርን ማምለክ ይፈልጋሉ። ነገር ግን መሪው ከተመታ እነዚህ እንደሚበተኑ ታውቃለች፣ ወደ እርሷ እንደሚመጡ ታውቃለች። ስለዚህ እሱን መምታት ያህዌን ማዋረድ ነው። እሱን መምታት አዳዲስ አማኞችን መበተን ነው። ሁል ጊዜ ጠላት የእግዚአብሔርን አገልጋዮችና ያህዌን ማዋረድ ይፈልጋል። በተለይ ደግሞ በዚህ አገልግሎት ውስጥ ብዙ ጊዜ ትልቁ ተግዳሮት መሪዎች እንዲመቱ ነው የሚፈለገው። መሪዎችን በመምታት አዳዲስ አማኞችን መበተን፣ መሪውን በመምታት መንጋውን ለራስ መውሰድ። ይሄ ሁል ጊዜ በአዳዲስ አማኞችና ወንጌል በተለይ እንደ አዲስ በሚደርስበት ቦታ ላይ ሁል ጊዜ ጠላት የሚሰራበት መንገድ ነው ማለት ነው። ኤልዛቤል ይሄን ታውቃለች። አማኝ እንደሚበዛ፣ ያህዌ እንደሚከበር፣ ሰይጣን እንደሚዋረድ፣ የበዓል ነቢያት ኃይል እንደሌላቸው፣ አቅም እንደሌላቸው፣ ወራዶች እንደሆኑ፣ ሕዝብ እንደሚያታልሉ፣ እንደሚያጭበረብሩ ታውቃለች። ኤልያስን ማባረር ግን ይሄንን የእርሷን ክብር ወደ ቦታ እንደሚመልስ ታውቃለች። እና ኤልዛቤል ይህን ስታደርግ የኤልያስ ሌላ ደካማ ጎኑን ደግሞ እናያለን። ፈርቶ ጨርቄን ማቄን ሳይል ወዲያውኑ ፈርቶ የሸሸበትን ሁኔታ እናያለን ማለት ነው። ኤልያስ በአንድ ጎኑ እጅግ ጠንካራ ነቢይ ነው። በሌላ ጎኑ ግን ሰው ነው፣ ደካማ ነው፣ የሚዝል ነው። እና በዚህ ጎኑ ደግሞ ከኤልዛቤል ፊት የሸሸበትንና ወደፊት እንደምናየው ደግሞ እንዴት ባለ ምድረ በዳ ዓለም ላይ ምድረ በዳ የሆነ ሕይወቱ እንደተገለጠ እናያለን። ፍጹሙ ነቢይ፣ የእግዚአብሔርን ፈቃድ ፍጹም አገልግሎ ያለፈው ነቢይ ጌታ ኢየሱስ ነው። በእርሱ ድካም የለም። ሙሴን አይተነዋል፣ ኢያሱን አይተነዋል፣ ታላላቅ የብሉይ ኪዳን ነቢያትን አይተናል። እዚህም ላይ ኤልያስን እናየዋለን። ኤልያስ ሲዝል ሲደክም፣ በአንድ ሴት ዛቻ አገር ጥሎ ሲኮበልል እናያለን። ጌታ ኢየሱስ ግን ስለ ኃጢአተኞች እየማለደ፣ ስለ ኃጢአተኞች ራሱን አሳልፎ እየሰጠ፣ ስለ ኃጢአተኞች ሁሉን ነገር እያደረገና የእግዚአብሔርን ፈቃድ እየፈጸመ በእግዚአብሔር ፊት እንዴት ያለ ታላቅ የነቢይነት ስራ እንደሰራ እናስተውላለን። ስሙ ለዘላለም ይባረክ።
ኢያሱም ቢሆን ሕዝቡን የእግዚአብሔርን ስራ፣ እግዚአብሔር ለሕዝቡ ያደረገውን እግዚአብሔርን ለትውልዱ ባላወረሰበት ሁኔታ ነገሩን እንዳዝረከረከው ነው የኢያሱን መጽሐፍ ሁኔታ የምናየው ማለት ነው። የሰራቸው ብዙ ስህተቶች ነበሩ። ከገባዖን ሰዎች ጋር ያደረገው ያልተገባ ቃል ኪዳን፣ ሌሎች ሌሎችም በመሳፍንቱ ዘመን ያየነው ነው። መሳፍንቱ በሙሉ ምን አይነት ሰዎች እንደነበሩ ይኸው ነገስታቱም ደግሞ እንደምናያቸው ናቸው። አሁን ነቢያትም አገልግሎት ሲመጣ በነቢያቱም ውስጥ ፍጹም የሆነ ነገር አልነበረም። እንግዲህ እያየን እንደመጣ ነው። ኤልያስ ንጉሱ አክዓብን የገሰጸ፣ ሰማይን የዘጋ፣ ሰማይን የከፈተ፣ ሙት ያስነሳ፣ ታላላቅ ተአምራትን በማድረግ በእስራኤል መካከል በጣም በደፋር ነብይነቱ ንጉስ የማይፈራ፣ የበኣልን ነቢያት ለማጥፋት የማይፈራ፣ ለእግዚአብሔር ክብር ቀንቶ በጣም በሕዝቡ መካከል የሚንቀሳቀስ ነቢይ ነበረ። አሁን ግን አንድ ድምፅ እንዴት ወግቶ ደግሞ ሲጥለው እናያለን። በኤልዛቤል የሚሰራው መንፈስ በተለይ በተቀቡት ላይ፣ እግዚአብሔር በሆኑት ላይ፣ በነቢያቱ ላይ እንዴት አድርጎ ይሰራ እንደነበረ በፍጹም የኤልዛቤል መንፈስ የአገልጋዮች ጠላት ነው። የኤልዛቤል መንፈስ ነቢያትን በማረድ ነው፣ በነቢያት ደም መስዋዕት ነው። የኤልዛቤል መንፈስ በእስራኤል ላይ እንዴት እያየለ እያየለ በባዕድ አምልኮ ምድሪቱ እንድትሞላ፣ ጨለማ በምድሪቱ ላይ እንዲነግስ ስታደርግ የነበረው ማለት ነው። የአክዓብ ቁጣ፣ የአክዓብ ዛቻ፣ የአክዓብ ነገር ለኤልያስ ምንም አይደለም፣ ምንም አይደለም። ግን ከኤልዛቤል የመጣው እገድልሃለሁ የሚለው መልእክት የእግዚአብሔርን ነቢይ እንዴት ባለ ሁኔታ እምነቱን እንደመታበት ማየት እንችላለን። ምንድን ነው የሚለው? ኤልያስ ምዕራፍ 19 ቁጥር 3 ላይ ኤልያስ ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ፣ በይሁዳም ወዳለው ወደ ቤርሳቤ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። በማግስቱ ማለት ነው። በማግስቱ ያንን ክብር ባየ በቀርሜሎስ ተራራ የተራራው ልምምድ በጣም ትልቅ ነበረ። ሰምቶ የሚመልስ አምላክ እንዳለ በበኣል ነቢያት ፊት እና በእስራኤል ሕዝብ ፊት በእግዚአብሔር የተወራረደ እና ከሰማይ እሳት ሲወርድ በዓይኖቹ ያየ አምላክ ያህዌ የእስራኤል አምላክ እግዚአብሔር በሰማይ በምድር ብቸኛ አምላክ መኖሩን ያረጋገጠለት ሰው፣ ትናንት እንዲህ አይነት ልምምድ ውስጥ እንደዚህ አይነት ክብር ውስጥ ያለፈ ሰው ዛሬ ደግሞ በአንዲት የረከሰች ነቢይ ዛቻ እምነቱ ተመቶ ከክትክታ ዛፍ በታች ተኝቶ በቃኝ፣ በቃ ጌታ ሆይ እኔን ውሰደኝ፣ ይበቃኛል፣ እኔ ጨርሻለሁ፣ ከአባቶቼ አልበልጥም፣ ምን አሰቃየኝ፣ በቃ ውሰደኝ ብሎ ተስፋውን እንዴት ቆርጦ የተኛ ሰው ሆኖ እናየዋለን። ነቢዩ ኤልያስ ማለት ነው። ይሄ በጣም አስደናቂ ነገር ነው፣ ልንማርበትም ይገባል። ማንኛውም ከእግዚአብሔር ጋር ይሄ የእምነትን ጉዞ የሚጓዝ ሰው መንገዱ ፍጹም ትክክል የሆነና ከታች ጀምሮ ወደ ላይ ብቻ እየሄደ እንደሚያሳይ ግራፍ እድገቱ እንደዚህ አይደለም። ጻድቅ እንደውም ሰባት ጊዜም ይወድቃል፣ ሰባትም ጊዜ ይነሳል ይላል የእግዚአብሔር ቃል። በአማኞች ሕይወት ውስጥም ደግሞ ይሄ ሁልጊዜ የምንለማመደው እውነታ ነው። ትናንትና ደፍረን ያንቀሳቀስነው ተራራ ዛሬ ደግሞ በፍርሃት ሊያሽመደምደን ይችላል። ሁልጊዜም ቢሆን ግን ከዚህ በተቃራኒው የእግዚአብሔር መልስ በጣም ያስደንቃል። እግዚአብሔር ለነቢዩ የሚያደርግለት ጥንቃቄ አሁንም ከፍተኛ ነበረ እና ደክሞት ተኝቷል፣ ውሰደኝ ብሏል። ሞቱን የሚጠብቅ ሰው ነው። በቃ ተኝቶ ጸሎቱ የሚሰማ ስለሆነ ሰምቶ የሚመልሰው አሁንም የእሱ ጸሎት ግደለኝ፣ ውሰደኝ፣ በቃኝ ነው። ያው እግዚአብሔርም የእሱን ጸሎት ተከትሎ እሱን ሊወስደው ሊጠብቅ ተኝቷል። በምድረ በዳ እንዴት በፍርሃት ሩጫ እንደሮጠ ስናይ ያ ብርቱ ነቢይ እንዲህ ይሆናል ብሎ ማንም አይገምትም። ትናንትና እንደዛ ሲወራረድ፣ በእግዚአብሔር ሲመካ፣ በበኣል ነቢያት ሲዝት ሲያላግጥ፣ ተኝቷል፣ ቀስቅሱት፣ ሩቅ ሄዷል፣ እስኪመጣ ጠብቁት፣ ጥሩት፣ ጩሁ እያለ በኤልዛቤል አምላክ ነቢያት ሲያላግጥ የነበረው ኤልያስ አሁን ደግሞ ኤልዛቤልን አምላኳን መጥቶ አምላኳን ገርስሶ መቀመጫዋን ማለት ነው፣ ፈረስ የሆነችዋን በፈረሱ ላይ የሚቀመጠውን እኮ መጥቶታል። ግን የምትጋለበዋን ሴት፣ በአጋንንት የምትጋለበዋን ሴት እሷን ደግሞ ፍራቻ እንዴት ባለ ሁኔታ የእግዚአብሔር ነቢይ እንዳለፈ ስናስብ በጣም ያስደንቃል። ግን እግዚአብሔር አሁንም እንደ ጸሎቱ ሳይሆን በሌላ መንገድ ነው መልሱ የመጣው ማለት ነው። የእግዚአብሔር መልስ በሌላ በኩል ነው። ቀሰቀሰውና የምትሄድበት መንገድ ገና ነው፣ ሩቅ ነው፣ ተነስተ ብላ እያለ ሲናገረው እናያለን ማለት ነው። በዚህ ክፍል ላይ እንደዚህ ሶስት ጊዜ ያደረገለት። ከዛ ተነስቶ በላ። በዛ የምግብ ኃይል እስከ ቀርሜሎስ ማነው እስከ እግዚአብሔር ተራራ እስከ ኮሬብ ድረስ በዚያ እግዚአብሔር በመገበው ምግብ ኃይል ተጓዘና በዚያ በተራራው ላይ ተቀመጠ። ተራራው ላይም ሆኖ እንደዚሁ ነበር። የኤልያስ ምሬት አልለቀቀውም ነበር። እንዴት ባለ ሁኔታ እንደተመታ ነቢዩን ማየት እንችላለን። ቁጥር 10 ላይ በተለይ እንደዚህ ይላል፣ እዚያ ወዳለው ዋሻ መጣ፣ በዚያም አደረ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔር ቃል ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋል፣ መሰዊያዎችህንም አፍርሰዋል፣ ነቢያትህንም በሰይፍ ገድለዋል፣ እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። በቃ ምሬቱ ይሄ ነው። ማንም የለም ብቻዬን ነኝ የሚል። ግን እኮ እግዚአብሔር ከእሱ ጋር ሆኖ ብዙ ድንቅ ነገሮችን አድርጓል። አሁንም ብቻዬን ነኝ ውሰደኝ የሚል አሁንም ተስፋ መቁረጥ ውስጥ ነው ያለው። እንደገና እግዚአብሔር በታላላቅ ምልክቶች ተገለጠለት በዚህ ክፍል ላይ። በመጨረሻ ታናሽ ዝምታ ሆነ ይላል። በዚያ በዝምታ ውስጥ እንደገና እግዚአብሔር ተገለጠለት። ገና ነው የሚል ነው። እሱ በቃኝ፣ እዚህ ጋር ላብቃ፣ ውሰደኝ። እግዚአብሔር ደግሞ አይ ገና ነው፣ ባንተ ምሰራው አለኝ የሚል ምላሽ ነው የሰጠው ማለት ነው። በተለይ ከቁጥር 15 ላይ ምዕራፍ 19 ቁጥር 15 ጀምሮ እስከ 18 ያለውን ስናይ እንደዚህ የሚል ቃል እናነባለን። እግዚአብሔርም አለው ሂድ፣ በመጣህበት መንገድ በምድረ በዳ ወደ ደማስቆ ተመለስ። ከዚያም በደረስክ ጊዜ በሶሪያ ላይ ንጉሥ ይሆን ዘንድ አዛሄልን ቅባው። በእስራኤልም ላይ ንጉሥ ይሆን ዘንድ የናሜሲ ልጅ ኢዩን ቅባው። በፋንታህም ነቢይ ይሆን ዘንድ የአቤል መሆላን ሰው የሳፋጥን ልጅ ኤልሳዕን ቅባው። አዛሄልም ሰይፍ ያመለጠው ሁሉ ኢዩ ይገድለዋል፣ ከኢዩም ሰይፍ ያመለጠውን ሁሉ ኤልሳዕ ይገድለዋል። እኔም ከእስራኤል ጉልበታቸውን ለበኣል ያላንበረከኩ ሁሉ በአፋቸውም ያልሳሙትን ሁሉ 7,000 ሰዎች ለእኔ ያስቀራለሁ የሚል የእግዚአብሔር ድምፅ መጣለት። እንግዲህ ሁለቱን ነገሮች ማየት እንችላለን። ኤልያስ እያለ ያለው በቃኝ፣ ግደለኝ፣ እኔ ጨርሻለሁ፣ ከዚህ በኋላ አልችልም። ምክንያት ምንድን ነው? መሰዊያ ፈርሷል፣ ነቢያት ተገለዋል፣ የቀረሁት እኔ ብቻ ነኝ፣ እኔም ደግሞ ልትገለኝ ኤልዛቤል እየዛተችብኝ ነው። ስለዚህ እኔ ከአባቶች አልበልጥም፣ እኔንም ውሰደኝ፣ ከሌላው ሰው የተለየው አይደለሁም፣ በቃኝ የሚል ነው። እግዚአብሔር ደግሞ አይደለም፣ ገና ሁለት ነገስታት ይቀባል፣ አንድ ነቢይ በፋንታው ይቀባል። ረጅም ስራ አለው ማለት ነው። ስራውን አልጨረሰም። እግዚአብሔር በኤልያስ የሚሰራውን እስካልጨረሰ ድረስ ማንም ሊያስቆመው አይችልም። እግዚአብሔር በኤልያስ የጨረሰ ቀን ብቻ ነው ኤልያስ ወደ እግዚአብሔር የሚወሰደው፣ ያውም በታላቅ ክብር፣ ያውም በእሳት ሰረገላ። እስከዛ ጊዜ ድረስ ግን ሌላ ብዙ የሚያየው ነገር ከፊት ለፊቱ አለ። ዛሬ የገጠመው ተግዳሮት በኤልያስ ሕይወት ውስጥ በቃ በቃልኝ የሚያሰኝ ነው። እግዚአብሔር ደግሞ ከሰማይ ሲመለከት ገና መንገዱ ረጅም ነው። ይሄን ሰው ያበላዋል፣ ያጠጣዋል፣ ያበረታዋል፣ መገለጦች ይሰጠዋል፣ ያነቃቀዋል። እንደገና ወደ መንገዱና ወደ አገልግሎቱ እንዲመለስ እግዚአብሔር ሲሰራ እንመለከታለን። እግዚአብሔር ታማኝ አምላክ ነው። ዛሬም ለተቀቡት፣ ዛሬም በክርስቶስ ኢየሱስ ላመኑት፣ ዛሬም የእርሱ ለሆኑት ሁሉ በጊዜያዊ በሚገጥማቸው ተግዳሮቶች፣ በጊዜያዊ በሚገጥማቸው ፍርሃቶች፣ በጊዜያዊ በሚገጥማቸው የእምነት ቀውሶች ውስጥ እግዚአብሔር እንደ ሁኔታው ገሸሽ የሚል አይደለም። ከሁኔታው አልፎ የአማኞችን ጉልበት በማጠንከር፣ በማጽናት፣ ሌላ ተስፋ በመስጠት፣ ሌላ መገለጥ በመስጠት፣ ሌላ ክብር በመስጠት በአንድ ሰው ውስጥ የጀመረውን እግዚአብሔር ይፈጽማል። እግዚአብሔር ባንተ የጀመረውን እግዚአብሔር ባንተ ይፈጽማል። እግዚአብሔር የጀመረውን ሊያስቆም የሚችል ምንም አይነት ኃይል በሰማይም ሆነ በምድር የለም። እግዚአብሔር ካስቆመ ብቻ ነው የሚቆመው ነገሩ ማለት ነው። ይህንን በኤልያስ ሕይወት ውስጥ እንመለከታለን።
እግዚአብሔር ከዘላለም እስከ ዘላለም ስሙ የተባረከ ይሁን። ኤልያስ ምናልባት መፍራቱ የኤልዛቤልን ጨካኝነት ጭምር በደንብ ያሳየናል። በሌላ እይታ ደግሞ ያን ሁሉ ተአምር ያየ ኤልያስ በጣም የቀርሜሎስ ተራራን ተአምር እኮ ሊረሳ የሚችል አይደለም። እንደ ትናንት ነው። እንደ ትናንትም ብቻ አይደለም ደግሞ በጌታ ኢየሱስ ዘመን አይተህ ከሆነ እነዚያ የቁጣ ልጆች የተናገሩትን ነገር እናስታውሳለን። ከሰማይ እሳት ወርዳ እንደ ኤልያስ ነበር ያሉት ጌታ ኢየሱስን ሲናገሩት ማለት ነው። ተአምራቱ በእስራኤል ዘንድ አሁንም ድረስ እንኳ ማለት ነው ትኩስ ነው። አሁንም ድረስ የነቢያት ላይ የወሰደው እርምጃ፣ እዚያ የተደረገው ጠቅላላው ክንውኑ ፈጽሞ ከአንድ እስራኤላዊ ከአንድ ይሁዲ ሊጠፋ የሚችል ነገር አይደለም። በጣም ትኩስ ነው። ግን ኤልያስ ይህንን ነው የረሳው፣ ህዝቡ ይህንን ነው የረሳው፣ አክዓብ ይህንን ነው የረሳው እና ትኩረታቸው አሁንም ወደ ጣዖቱ ሄዶ ተጠምዝዞ የገባበትን ሁኔታ ስንመለከት እግዚአብሔር እንዲህ ያለ ብርቱና ትልቅ ታምራት ህዝብ እንደማያቆም አይቷል። ህዝብ ከእርሱ ጋር እንደማያስቀጥል እንኳን ህዝብ ኤልያስን እንኳን ከእሱ ጋር ማቆየት አይችልም። በጣም የሚገርም ሁል ጊዜ እግዚአብሔር ሁል ጊዜ ያልተለመደና እንግዳ ነገር በማምጣት በአድናቆት ሊሞላን አይመጣም። ወደ ኤልያስ የመጣበትን ሁኔታ ቅድም ስታነሳው እግዚአብሔር እንዴት መጣ? የነበረበትን ዋሻ ውስጥ የነበረበትን ከዋሻው ፊት ለፊት ያለውን ተራራ አመጣና መታው። ያንን ብርቱ ተራራ ግን በዚያ ተራራ ውስጥ እግዚአብሔር አልነበረም ይላል። እንደገና አሁንም ምን አመጣ? ነፋስ አመጣ። በዚያ ውስጥ እግዚአብሔር አልነበረም ይላል። ብዙ ታምራት መጡ። ኤልያስ በዚያ ውስጥ እግዚአብሔርን ፈለገ፣ አላገኘም። ትልልቅ ተአምራት አማኞችን አያቆምም። አሁን ብዙ ሰው ችግሩ ተአምራት ያለበት ቦታ ሁሉ እግዚአብሔር አለ ብሎ ያምናል። እውነት ነው፣ እግዚአብሔር የተአምራት አምላክ ነው፣ ድንቅ አምላክ። በዳዊት መጽሐፍ እንደተነገረው ብቻውን ታላላቅ ተአምራትን የሰራ እሱ ብቻ ነው። ታላላቅ ብርሃናትንም የሰራ እሱ ብቻ ነው። በተአምራት እግዚአብሔር ታምቶ አያውቅም። ተአምራት ግን እኛን አያቆየንም። ተአምራት እኛን አይይዘንም። ጌታ ኢየሱስ የተናገረው ምንድን ነው? እናንተ ምልክትን ትሻላችሁ? አዎ፣ አመንዝራና ክፉ ትውልድ ምልክት ይሻል ነው ያለው። ይሄ ሰው ተአምራት የሚፈልግ ከሆነ ሌላ ተአምር ባየ ቁጥር ይሄዳል፣ እዚያም አይቀርም። አንዳንድ ጊዜ ሰዎች በአብያተ ክርስቲያናት ውስጥ ለምን ይገላበጣሉ? ለምንድን ነው አንድ ቦታ የማይጸኑት? ለምንድን ነው በአንድ ነገር የማያርፉት ስትል ጉዳዩ ከኢየሱስ ጋር አይደለም፣ ጉዳዩ ከእግዚአብሔር ጋር አይደለም፣ በሱ ስላረፉ አይደለም። ስለዚህ እግዚአብሔር በሹክሹክታ ድምፅ ወደ ኤልያስ መጣ። በጣም ቀስ በሚል በተለመደ ወደ ማንም ሰው ሊመጣ በሚችልበት የዚያን ጊዜ ኤልያስ እግዚአብሔር እንደሆነ ሲያውቅ ከዋሻው ወጥቶ በመጎናጸፊያው ተጠቅልሎ ለእግዚአብሔር ክብርና ስግደት በሚሰጥ ጠባይ ዝም አለ። እግዚአብሔር መጣ። በትልልቅ ታምራቶች ውስጥ አልነበረም። በአስፈሪ ታምራቶች ውስጥ አልነበረም። በጣም በሚደነቀውና ቀስ ብሎ በሚሰራው ሹክሹክታ በሆነው በዚያ ድምፅ ውስጥ ግን እግዚአብሔር ሲመጣ ኤልያስ አወቀ እና ክብርን ሰጠ። ኤልያስን በጣም በደንብ ሊያነቃው በሚችል ጥያቄ ጠይቀው፣ ምን ትሰራለህ እዚህ አለው። ምን ትሰራለህ? ምክንያቱም እዚህ አይደለም ቦታው ኤልያስ። እርግጥ ነው ያ ቦታ ሙሴ መመሪያ የተቀበለበት ቦታ ነው። ያ ቦታ በእስራኤል ታሪክ ውስጥ የማይረሳ ቦታ ነው። ያ ቦታ በፍጹም በእስራኤል ታሪክ ውስጥ ዋና ቦታ ነው። የመጀመሪያውን በዓል ሊያከብሩ ሁሉ ያቀዱበት ትልቅ መሰረታዊ መነሻ በዓላቸው ነው። እግዚአብሔር ምን ትሰራለህ ሲለው ቅድም የተናገርከውን ተናገረ። እግዚአብሔር እንደዚህ አይደለም። ያንን አይተህ ከረሳህ እንግዲህ እንደገና ቀስ ብሎ በሚጀምር ሂደታዊ መንገድ እንግዲህ መንፈሳዊ እድገትን ብዙ ጊዜ ማለት ነው በአንድ ጊዜ ተለውጦ ጥንቅቅ ብሎ መኖርን የምንፈልግ ሰዎች አለን። በአንድ ጊዜ በቃ ተጨርሰን በአንድ ጊዜ ከዳንን ለምን አሁን ከኃጢአት አንላቀቅም? ከዳንን ለምን አሁን ንጥቅ አንልም? ከዳንን ለምን አሁን ሁሉ ነገር ጥንቅቅ ብሎ አንቀመጥም እንላለን። እግዚአብሔር በተለመደውና በምናውቀው ግን ደግሞ ልንረዳውና ምስክር ልንሆንበት በምንችለው መንገድ ነው የሚሰራን። እንግዳ ነገር በሕይወታችን የምንጠብቅ ከሆነ እግዚአብሔር ይኸው ኤልያስንም እንደዚህ እንዳልያዘው፣ እግዚአብሔር ይኸው ኤልያስንም እንደዚህ እስከ መጨረሻ እንዳላስጓዘው እንመለከታለን። ባልተለመደ በጣም ልዩ በሆነ፣ በጣም ትልቅ በሆነ፣ በጣም አስፈሪ በሆነ፣ በጣም ልዩ ታምራት በሆነ በዚያ መንገድ እግዚአብሔር አይሰራም፣ አይሰራም። ሰርቶ ህዝቡን አልያዘም። ሰርቶ ህዝቡ ከእርሱ ጋር አልሆነም። አይቶ ህዝቡ ከእርሱ ጋር መጽናት አልቻለም። ስለዚህ ኤልያስን እንዲህ ባለው ሁኔታ ሲመራውና ሲመለከተው እንመለከታለን። ኤልያስ ለተጠየቀው ጥያቄ የመለሰው መልስ እግዚአብሔር እንደሚፈልገው ጠሊቅና እጅግ በጣም የሚያረካ አይደለም። እግዚአብሔር ደጋግሞ ነው ይህን ጥያቄ የጠየቀው፣ በጣም ማለት ነው። እና ኤልያስ የራሱን መልካምነት፣ የራሱን ጽድቅ፣ የራሱን ትምክህት፣ የራሱን ቅንዓት ነው የሚያነሳው። እኔ እንዲህ ቀንቻለሁ፣ እኔ እንዲህ አድርጌያለሁ፣ እኔ እንዲህ አስቤያለሁ ነው። እግዚአብሔር በወቀሳ ቃል ነው የተናገረው። ምክንያቱም ከራሱ መለየት አለበት። እኔ በቃኝ የሚለውን ነገር መተው አለበት። እኔ ነኝ ለአንተ የቆምኩት የሚለውን ነገር መተው አለበት። ስለዚህ እግዚአብሔር ለመማር ዳተኛና ሰነፍ ቶሎ ማስተዋል ያልቻለውን ኤልያስን በቸርነት እንደገና ሲገናኘው፣ በምህረት እንደገና ሲጎበኘው፣ እንደገና እግዚአብሔር የኤልያስን እምነት ሲያድስ፣ እንደገና ኤልያስን ከፍርሃቱ ሲያላቅቀው፣ እንደገና ኤልያስን ወደ ታላላቅ ነገስታት፣ ወደ ነገስታትን ወደ እዩ አስፈሪው ኤልዛቤልን እንዴት እንደፈጠፈጣት የምናየው እዩ፣ እሱን ሄዶ የሚቀባ ሰው ኤልያስን እንትን ኤልሳን እንደገና የእሱን ተከታይ እግዚአብሔር አሁንም ለኤልያስ በብዙ ምሕረት በብዙ ቸርነት ፍርሃቱን፣ ድካሙን፣ ጥርጣሬውን፣ ትምክህቱን ሁሉ ትቶ እንደገና ወደ እግዚአብሔር ሐሳብ እንደገና ወደ እግዚአብሔር መሪት የሚመለስበትን ሁኔታ ሲሰራ እንመለከታለን ማለት ነው።
የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ የኤልያስን እና ከእሱ ጋር ተያይዞ ያሉትን ታሪኮች ከቅዱስ መጽሐፍ በደንብ ከዚህ በተሻለ ደግሞ እንድታነቡ እንጋብዛችኋለን። እንድትተዋወቁት ያክል ብቻ ዳሰሳ እያደረግን መሆኑ ሁልጊዜም ልናስታውሳችሁ እንወዳለን። እንግዲህ በዛሬው ክፍላችን ውስጥ ኤልያስ በቀርሜሎስ ተራራ ላይ ከበዓል ነቢያት ጋራ ያደረገውን ታላቅ ውርርድና እርሱም በአምላኩ ስም እግዚአብሔር አምላክ መሆኑን በእስራኤል ሁሉ ዘንድ እንዲታወቅ እንዴት እንዳደረገ፣ በኋላም የተዘጋው ሰማይ እንደተከፈተ፣ በእስራኤል ደግሞ እግዚአብሔር እንደገና ጠሉን እንዳወረደላቸው፣ ይሁን እንጂ አሁንም ቤተ መንግስት ውስጥ ያለው ችግር ኤልዛቤል ነች። ሰው ወደ እግዚአብሔር እንዳልተመለሰ፣ መሪው ወደ እግዚአብሔር እንዳልተመለሰ እናያለን። ይሄ ታላላቅ ተአምራት ተደርጎ እንኳን የመሪዎቹ ልብ ወደ እግዚአብሔር ተመልሶ ሕዝቡን እንደገና ወደ እግዚአብሔር መምራት አልቻሉም፣ በእግዚአብሔር የተቀቡ መሪዎች። እና በዚህ ምክንያት በኤልያስ ሕይወት ውስጥ ደግሞ የደረሰውን የእምነት ቀውስ እንደገና ደግሞ ስናይ ነበረ። ኤልያስ በፍርሃት እንዴት እንደኮበለለ፣ ግን እግዚአብሔር ዳግም እንደገና በኤልያስ ሕይወት ውስጥ የሚሰራውን ነገር እንዳልጨረሰ በማሳየት የኤልያስን እምነት አድሶለት ኤልያስ እንደገና ጉዞ ቀጥሏል። የምዕራፍ 19 መዝጊያ ኤልያስ በኤልሳ ላይ መጎናጸፊያውን እንደጣለበትና በምትኩ በፈንታው ነቢይ የሚሆነውን ኤልሳን የጠራበት፣ የመረጠበት፣ የቀባበት እግዚአብሔር እንደተናገረውን እሱን ክፍል በማንሳት ነው ምዕራፍ 19 የሚዘጋው። በሚቀጥለው ሳምንት ስንገናኝ የተወደዳችሁ የእግዚአብሔር ቤተሰቦች የመጽሐፈ ነገሥት ቀዳማዊን የምዕራፍ 19 መዝጊያ የሆነውን የኤልሳን ደግሞ ለነቢይነት አገልግሎት መጠራት በማንሳት በምዕራፍ 20 ውስጥ ጨምረን በሚቀጥለው ሳምንት የነገሥትን መጽሐፍ ቀዳማዊውን እንጨርሳለን። አሁንም መጽሐፍ ቅዱሳችሁን እንድታነቡ ይህን የእግዚአብሔርን ቃል በማወቅ እንድትሞሉ ጸሎታችን ነው። የእግዚአብሔር ፍቅር ከሁላችሁ ጋር ይሁን። ዛሬም ስለነበረን ጊዜ ሁሉ እግዚአብሔርን እጅግ አድርገን እናመሰግናለን። የተባረካችሁ ሁኑ።
አሜን።